ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ክብር ይስፋ ለመድኃኔዓለም። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። የኦርቶዶክስ እምነት ተከታዮች እንኳን ለእናታችን ለድንግል ማርያም ልደት አደረሳችሁ። ለልደታ ማርያም እንኳን አብሮ አደረሰን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። ሀገር ሰላም ካልሆነ ወጥተን መግባት አንችልም፣ ሰርተን መብላትም አንችልም። እግዚአብሔር አምላክ ከምንሰማው መጥፎ ነገር ሁሉ እግዚአብሔር ይሰውረን። በያለንበት ዓለም ዳርቻ እግዚአብሔር አምላክ ጥበቃው አይለየን ማለት ነው። ውድ ቤተሰቦቼ ዛሬ እስኪ ቀለል ያለች ምግብ እውነት ለመናገር ማለት ነው ዛሬ እንዴት ይህን ምግብ ልሰራ እንደተነሳው በነግራችሁ በጣም ትስቃላችሁ። እውነት ቲክቶክ እያየሁኝ ነበረና መቼም ይሄ ቲክቶክ የማያመጣው ጣጣ የለም። አንዷ እህቴ ማለት ነው ምግብ ስትበላ አላየኋትኝም። እንጀራ ምናምን አቅርባ በቃ አጎራረሷ እውነት አስጎመዠኝ አስጎመዠኝ። በቃ እንዴ ለምን አልሰራም አልኩ። ዶሮ ነበረ የሆነ እስካሎብ ጠብሼ ቀን ላይ ምሳ ሰዓት ላይ ያስቀረሁት ነበር፣ ቆረጥ ቆረጥ አድርጌ ማለት ነው። የማይጠበሰውን ክፍል ክፍል አስቀምጨው ነበረ። አጭር አጭር የሆነ ያው አይጠበስም እስካሎብ እሱን አስቀርጨው ነበር። እንዴ ለምንድን ነው ይህን ሰርቼ ለምን እንዳስጎመጀችኝማ አትቀርም ብዬ አልኳችሁን። ይኸው ሽንኩርቴን ከተፍ ከተፍ አረኩና ቲማቲሜን አደረግኩኝና በቀላሉ መንገድ እየሰራሁኝ ለምን ለጓደኞቼ አላሳያቸውም? በቀላሉ የሆነ ነገር ሲያምራቸው እንዲሰራ አድርገው እንዲበሉ ብዬ ወደ እናንተ ይዤላችሁ መጥቻለሁ። እና ያው እንግዲህ አስተያየት ተስተት ያርሙኝ የተሳሳትኩት ነገር ካለ እና በተረፈ እንዴት ናችሁ? ጤንነት ሁሉ ሰላም ነው ወይ? አይዞሽ በርቺ ጠንክሪ ለምትሉኝ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። በያላችሁበት ፈጣሪ ጥበቃው አይለያችሁ። በቀላሉ መንገድ እንደዚህ አድርጋችሁ ስርት አድርጋችሁ መብላት ትችላላችሁ። እንደውም ሴትዬ ብትፈቅድልኝ እንደው የማርያም አራስ ነበረች፣ እሷ ጋር ብሄድ ደስ ይለኝ ነበር፣ ቁጥር አድርጌ ማለት ነው። ግን የምትፈቅድልኝ አይመስለኝም። ያው እስኪ ከእግዚአብሔር ፍቃድ ጋር ሞክራለሁ ማለት ነው። እግዚአብሔር አምላክ ፍቃዱ ይሁንና ከእግዚአብሔር ፍቃድ ጋር ሞክራለሁ። እንደዚህ አድርጋችሁ በቀላሉ ትንጥዬ በርበሬ ነው የጨመርኩበት። እኔ የለኝም በርበሬ። ግን በሳልሳ ራሱ መስራት ትችላላችሁ። ሳልሳ ጨምራችሁ ቲማቲም። በነገራችን ላይ የሚገርማችሁ ቲማቲም አልነበረኝም፣ ግን የሆነ ሰዓት ላይ ቲማቲም ቆረጥ ቆረጥ አድርጌ በፍሪጅ ውስጥ freezer ውስጥ አስቀምጬ ነበር። ከዛ ዛሬ ትዝ አለኝ እሱ። አንዳንዴ የምናስቀምጠው ነገር በቸገረን ሰዓት እናስታውሰዋለን። እውነት አሁን የዛን ጊዜ ቲማቲም በቃ ውስጥ ተበላሽቷል ምናምን በጣም ስለበሰለ ምን ያደርጋል ምናምን ብዬ ብጥለው ኖሮ ዛሬ የምሰራበት አላገኝም ነበር ማለት ነው። እና የሆነ ነገር ማስቀመጥ ይልመድብን ማለት ነው። በተለይ በተለይ ቲማቲም በጣም ሲበስልባችሁና ቀይ ሲሆን እሱን እንትን ቀቀል ታረጉትና እንትን ብላችሁ በመክተፊያ freezer ውስጥ ማስገባት ቆረጥ ቆረጥ አድርጋችሁ ማለት ነው። እንደዚህ ሲቸግራችሁ አውጥታችሁ ትሰሩበታላችሁ። ያስቀመጡት ነገር ያገለግላል። እና ልደታ እንዴት አከበራችኋት? በቤተ ክርስቲያን ቤት ውስጥ ሆናችሁ እንዴት ነበር በዓል? በጣም ደስ ይል ነበር። በስመ አብ። እኛ እዚህ ቤሩት ያከበርናት እሁድ ለታ ነው። ሰኞም ትከበራለች፣ ግን ያው ብዙ ጊዜ እሁድ ስለሆነ እኛ የሚፈቀድልን ሰኞ የሚፈቀድላቸው ደግሞ ያው እንደዚህ ውጭ ላይ ምናምን በራሳቸው የሚሰሩ ልጆች አኬድ ይሄዳሉ ማለት ነው።
እና በተረፈ እንግዲህ ልክ ምግባችን እንግዲህ ይህን ይመስላል። አበረታቱኝ። መልካምነት ለራስ ነው፣ ለማንም አይደለም። እንበርታ፣ እንገዳደፍ፣ አብረን እንደግ። ውድ የቃና አርሴማ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። YouTube በመክፈቴ እውነት ብዙ መልካም ጓደኞችን ሁሉ አግኝቻለሁ ማለት ነው። ብዙ ሰው ያስተዋውቃቸዋል በነገራችን ላይ YouTube ማለት ነው። እና እንደዚህ በቀላል መንገድ ሰራ ሰራ አድርጋችሁ መብላት ትችላላችሁ። የማዳም ቅመሞች ራሳችሁን ጠብቁ። ስራ ስራ እያላችሁ እየራባችሁ አትስሩ። የኔ ሴትዮ በነገራችን ላይ እኔ ስራዬን ከጨረስኩ ምንም ብሰራ ምንም አትልም። እንደው ስራ አቋርጬ ራሱ ብሰራ ምንም አትልም። ያው የኔ ስራ ይጓተትብኛል እንጂ ማለት ነው። እና ራሳችንን የምናስከብረው እኛ ነን። ስለዚህ ምግባችን እንግዲህ እየደረሰ ነው፣ ደርሷል ማለት ነው። እየደረሰ ነው፣ ደርሷል። በቃ ምንም አይቀረውም ማለት ነው። እና ኑ ኑ እንብላ፣ ኑ እንብላ። በነገራችን ላይ ብቻን መብል ብዙም እንትን አይልም እውነት ለመናገር ማለት ነው። ከሰው ጋር ሲሆን ነው ደስ የሚል ሁሉ ነገር ማለት ነው። እና ያ እንግዲህ ሁለት ሆናችሁ የምትሰሩት አደላችሁ ነው። በዚያው አጋጣሚ በጣም ደስ ይላል ከሰው ጋር አብሮ መብላት፣ ከሰው ጋር አብሮ መጠጣት። ብቻ እኔ እንጃ፣ ያው እግዚአብሔር ይመስገን ስለ ሁሉም ነገር። የሰው ልጅ አንድ ቀን ያስበው ሳይሞላለት አይቀርም። ዋናው ተስፋ ነው። እና ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማመሰግናችሁ። በያላችሁበት ዓለም ዳርቻ እግዚአብሔር አምላክ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። በሀገር ውጭም ያላችሁ ለሀገራችን በሰላም ያብቃን። ለእናት ሀገራችን ገብተን ደግሞ ያሰብነውን ሁሉ ሞልቶልን እንድንሆን ያደርገን ማለት ነው። በያላችሁበት ሰላሙን ሁሉ ተመኘውላችሁ። ቃና አርሴማ ነኝ። Bye bye።